አማራ ሚዲያ ኮርፖሬሽን ስራዎችን ወደ ዲጂታላይዜሽን በማሳደግ ትልቅ ተቋም እየገነባ ያለና ለክልሉም ትልቅ ሀብት መሆኑን በአማራ ክልል ምክር ቤት የቋሚ ኮሚቴ ሰብሳቢዎች ተናገሩ። ለሰራተኞቹ ንጹህና ምቹ የስራ አካባቢ በመፍጠር ረገድም ሞዴል ተቋም መሆኑ ተገልጿል። የቋሚ ኮሚቴ ሰብሳቢዎች የአማራ ሚዲያ ኮርፖሬሽን ተመልክተዋል። ጌታቸው ገደፋው።
የአማራ ክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎች የመንግስት ተቋማትን ከአገልግሎት አሰጣጥና ምቹ የስራ አካባቢ ከመፍጠር አኳያ እየሰሩ ያሉትን ስራ ተዘዋውረው በመመልከት ላይ ናቸው። የቋሚ ኮሚቴ ሰብሳቢዎቹ የአማራ ሚዲያ ኮርፖሬሽን አጠቃላይ የስራ እንቅስቃሴዎችን ተመልክተዋል። የአማራ ሚዲያ ኮርፖሬሽን አሚኮ ንጹህና ምቹ የስራ አካባቢ ከመፍጠር አኳያ አበረታች ስራ እየሰራ መሆኑን መመልከታቸውን የቋሚ ኮሚቴ ሰብሳቢዎቹ ተናግረዋል።
የተሻለ ስራ እየተሰራበት ያለ ተቋም እንደሆነም ተመልክተናል። ግቢውን በተሻለ ሁኔታ ንጽህናውም ጠብቆ ውብና ማራኪ አድርጎ በመያዝ በኩል ብዙ ርቀት ሂዷል።
ከመጀመሪያው ጀምሮ አሚኮ ላይ ያየነው ከግቢው ንጽህና ብንጀምር አንዱ ከባቢን ምቹ ማድረግ ሲባል ውስጥ ገብተው ለሚሰሩት ሰራተኞች ብቻ ሳይሆን ከውጭ መጥቶ ለሚገለገለው ተቋምም ምቹ እንዲሆን በማድረግ በኩል እየተሰራ ያለው ነገር በጣም ጥሩ እንደሆነ ያየንበት ሁኔታ ነው ያለው።
መረዳጃ እድሮችን የማጠናከር ስራ እየተሰራ ነው ያለው እዚህም ተቋም ላይ። በተመሳሳይ የሸማቾች ህብረት ስራ ማህበራትን በማደራጀት በዝቅተኛ ዋጋና በተመጣጣኝ ዋጋ አገልግሎት እንዲያገኙ የማድረግ ስራዎችን እየተሰራ ስለሆነ ይህንን በርቱ እንላለን። ሞዴል የሚባሉ ስራዎችን እየተሰሩ ስለሆነ በቀጣይም ቢጠናከሩ የሚል ሀሳብ ስላለን ነው።
የአማራ ሚዲያ ኮርፖሬሽን ስራዎቹን ከወረቀት ንክኪ ነፃ በማድረግ ወደ ዲጂታላይዜሽን የመቀየር ውጤታማ ስራ መስራቱን መመልከታቸውንም አረጋግጠዋል። አሚኮ አሰራሩን በማዘመን አገልግሎት አሰጣጡንና ተደራሽነቱን ለማስፋት እያደረገ ያለውን ጥረት አጠናክሮ እንዲቀጥልም አሳስበዋል።
በጠቅላላው ስናየው ስራውን በማዘመንና አገልግሎት ተደራሽ ለማድረግ በክልሉም በተለያዩ አካባቢዎች ጣቢያዎቹን በመክፈት እነዚያን በማደራጀት የቴሌቪዥን ጣቢያዎቹንም ከዚህ በተጨማሪ ደሴም ላይ በማደራጀት ብዙ ስራ እየሰራ እንደሆነ ተመልክተናል። በሪፖርቱም አይተናል፣ ገምግመናል። በእርግጠኝነት ተቋሙ ተቋም እየገነባ እንደሆነ ለክልሉ ትልቅ ሀብት እንደሆነም ተመልክተናል። ይህንን ጥንካሬውን አጠናክሮ መቀጠል አለበት። መስተካከል የሚገባቸውንም ነገሮች አይተን ተመልክተን እንዲስተካከሉ አስተያየት ሰጠናል።
ቴክኖሎጂውን አሳድጎ በጣም በርከት ያለውን ስራውን ወደ digitalization ለመቀየር እየሰራ ያለው ነገር በጣም ጥሩ የሚባል ጅምር ላይ ነው። ይሄ ከተጠናቀቀ እውነት ለመናገር የሕዝቡን እሴት፣ ባህል፣ አብሮ የመኖር ልምድ ከዚህ ቀድሞ ከያዘው በላይ የበለጠ አረጋግጦ የሚሰራበት ምቹ ሁኔታ እንዳለ አይተናልና በጣም ጥሩ የሚባል ጉብኝት፣ ቁጥጥር፣ ክትትል ያደረግንበት ሁኔታ ነው ያለው።
ካወጧቸው መስፈርቶች አኳያ የአማራ ሚዲያ ኮርፖሬሽን ሞዴል ተግባራትን እየሰራ መሆኑን ያነሱት የቋሚ ኮሚቴ ሰብሳቢዎቹ ተቋሙ ላይ የተጀመሩ ስራዎች ወደ ቅርንጫፍ ጣቢያዎች ማሳደግ እንደሚገባም አሳስበዋል።
በነበረው አሰራር አንቀጥልም። አዳዲስ አሰራሮችን መፍጠር ይጠይቃል። ቴክኖሎጂ መፍጠር ይጠይቃል። ሶፍትዌር ማበልጸግ ይጠይቃል። አሁን በደረስንበት የቴክኖሎጂ አማራጮች መጠቀም አለብን ነው። ከዛ አኳያ አብዛኛው ተቋማት እያየን ባለንበት ሁኔታ ላይ ሶፍትዌርን የማበልጸግ የማልማት ስራዎች ተጀማምረዋል። እነሱ ማጠናከርና ወደ አገልግሎት መቀየር ይጠይቃል። በተለይም ደግሞ ከወረቀት ንክኪ ነጻ የሆነ አገልግሎት መስጠት። ለዚህ ደግሞ አሚኮ ሞዴል ነው። እያንዳንዱ አገልግሎቶች የሚሰጡት በቴክኖሎጂና በ digitalization ስለሆነ እሱን ማጠናከርና ታች ድረስ በዛ አገልግሎትን እንዲጠቀሙበት የማድረግ ስራ መስራት ይገባል።
የመጀመሪያው ክልሉ ላይ ያየናቸው ንቅናቄዎች ወደ ታችኛው መዋቅር መውረድ አለባቸው ነው። ከዛ ውጭ እዚሁ ላይ ተንጠልጥለው ከቀሩ አብዛኛው ማህበረሰባችን ያለው ታች ላይ ስለሆነ እሱ ተጠቃሚ የሚሆንበትን መንገድ ማመቻቸት እና መዘርጋት አለበት የሚል ሀሳብ አለን። ለምሳሌ አሚኮ እዚህ ላይ በቢሮ ደረጃ ያየነው በጣም ጥሩ ሆኖ ቅርንጫፍ ተቋሙ ላይ ይሄ ከሌለ ትርጉም የለውም እና እሱ ወደ ታች ቢወርድ የሚላለን።
አሚኮ ተደራሽነቱን የበለጠ በማስፋትና አገልግሎቱን በማዘመን የሕዝብ ድምፅነቱን አጠናክሮ መቀጠል እንዳለበትም ቋሚ ኮሚቴ ሰብሳቢዎቹ አስገንዝበዋል።